ዛሬ እንግዲህ በቤተሰብ ጥየቃችን ወደምንጠይቃቸው ቤተሰቦቻችን ቤት ደርሰናል። ዛሬ እንግዲህ የምንጠይቃቸው ቤተሰቦች ትንሽ ለየት ይላሉ። ለእናታቸው ክብርና ምስጋና የተሰባሰቡ ናቸው። እናታቸውን ለማክበር፣ ለማመስገን፣ ስላሳደግሽን፣ ለዚህ ስላበቃሽን እናመሰግናለን ሲሉ ተሰባስበዋል። ከኛ ጋር ጥሩ ቆይታን ታደርጋላችሁ።
የእናቱ ውለታዋን ባሳወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ።
የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን ዛሬ እንግዲህ በሰፊ ቤተሰብ ውስጥ ተገኝተናል። ትልቅ የሆነ ክብርን ለእናታቸው በሚሰጡ ቤተሰቦች እንዲሁም ደግሞ ለሴቶች ትልቅ ክብርን በሚሰጡ ቤተሰቦች መካከል ነው። እዚህ ቤተሰብ ውስጥ ምን አለ፣ ተሞክሯቸው ምን ይመስላል የሚለውን ደግሞ ከቤተሰቡ ጋር ሰፋ ያለ ቆይታ አድርገን ከነሱ ጋር ወደ እናንተ የምናደርሰው ጥሩ ቆይታ ይኖርናል ማለት ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ ማማ የሺወርቅን ልተዋወቃቸው ነው። እሺ ማማ ደህና ነዎት?
ደህና ነኝ።
እንዴት ነዎት?
ደህና ነኝ ይመስገን ለመድኃኔዓለም።
እንኳን ለዚህ ቀን አበቃዎት።
አሜን አሜን አሜን።
በልጆችዎት፣ በልጅ ልጆችዎት እንዲሁም ደግሞ በወዳጆችዎት ተከበው እንግዲህ ዛሬ ደስ የሚል ቀን እያሳለፉ ነው አይደል?
አሜን፣ አሜን። አዎ፣ በጣም በጣም ደስ የሚል ቀን። እድሜ ለልጆቼ፣ ልጆቼን ሰላም ያርግልኝ፣ ደህና ያርግልኝ። አንደኛ ከበደ ተሰማ ከእኔ ጋር የደከመ መከራውን ያየ፣ ሁለተኛ ሀና ተሰማ፣ ሶስተኛ በቀለ ተሰማ፣ አራተኛ እንዳለ ተሰማ፣ አምስተኛ
ሙሉ እንግዲህ ዘጠኝ ልጆች ናቸው ያሏቸው። ሙሉ ልጆቻቸውን እንዲሁም ደግሞ ሌላውንም ቤተሰብ ያመሰግናሉ።
አመሰግናለሁ። ሁሉንም እግዚአብሔር ሰላም ያርግልኝ፣ ደህና ያርግልኝ። እስካሁን በሰላም ከልጆቼ ጋር ኖሬያለሁ። የወደፊቱን እሱ ያውቃል። ሀገራችንን ሰላም ያርግልን።
አሜን አሜን አሜን። እንደው ወደ ኋላ ልመልሰዎትና ትንሽ ነገር እናውራ፣ ትንሽ ነገር እንጫወት። እስኪ ስለ ቤተሰቦችዎት ይንገሩኝ። የት አካባቢ ነበር የተወለዱት?
እኔ የተወለድኩት ጣሊያን ለጋሲዮን ውስጥ፣ እዛ ነው የተወለድኩት።
ጣሊያን ኤምባሲ ውስጥ ነው የተወለዱት?
ጣሊያን ኤምባሲ ውስጥ፣ አዎ።
ጣሊያንኛ ይችላሉ?
ትንሽ ትንሽ ነበር፣ አሁን ጠፋኝ እባክሽ። የት ሄደን መሰለሽ የጠፋኝ? ባላገሬን 2 ዓመት ተቀመጥን እዛ ባላገር፣ አባታችን ሀገር ዘመቻ ሆኖ ሀገሩ እዛ ሄድን። ጠፋብኝና መጣሁ እና ጣሊያን ለጋሲዮን ውስጥ ተወልደን ያደግነው እኛ።
ይህን ሁሉ እንግዲህ ዘጠኝ ልጅ ወልደዋል።
አዎ።
እስኪ ስለ ባለቤቶት ይንገሩኝ ደግሞ፣ እንግዲህ ስለ ቤተሰቦችዎት ይሄን ከነገሩኝ ባለቤቶት ጋር እንዴት ነበር የተገናኙት የተዋወቁት?
አዎ። ባለቤቴ ጋር እንግሊዝ ግቢ፣ ድሮ ውሃ የለም ሰፈራችን። እንግሊዝ ግቢ ነው የምንቀዳ። እንግሊዝ ግቢ ለምነን ነው የምንቀዳ። ከዛ ያንን ውሃ እየሰረቀ ያመጣልናል። እንግዲህ ፊት ለፊት እሺ አይሉም። በኋላ ስንል ስንል የልጅነት ነገር ሰላምና እሱ አንድ ልጅ አለ ቤታችን፣ ስራ አስገባሃለሁ ይለዋል። የት ታስገባኝ? አስገባሃለሁ ና ይላል። እኛ ደግሞ አባታችን ሽንኩርት ግዙ፣ ቅቤ ግዙ ተብለን አመት በዓል የሆነ አመት በዓል ደርሷል፣ ፍልሰታ ነው መሰለኝ፣ ገንዘብ ይሰጠናል። ተነስተን እዛ ልንገዛ እንሄዳለን። ስንሄድ ጎራ በሉና ቤቱን አይታችሁ ሂዱ ይለናል። አይ እኛ እንቸኩላለን አንገባም፣ በግድ ግቡ ብሎ ያስገቡናል። ገባን። ስንገባ ቡና ተፈላልን፣ ምሳ በላን፣ ምን አልንና ቁጭ በሉ ተባለ። ቁጭ አልን። እኔ ሄጄ ለልጁ ስራ ቦታ ላሳየው ይላል። እኔማ ብር ሄዳለሁ። አይ አንቺማ ቁጭ በይ፣ አንቺማ ቁጭ በይ፣ አንቺ በሌላ ቀን ታሳያ፣ በሌላ ቀን ታያለሽ። አሁን ሄጄ ለልጁ ላሳየው ይልና ልጁን ና ሂድ ይለዋል። አረ እኔ እሷን ትቼ አልሄድም፣ ይሄን ልገባ ይገለኛል አባቷ፣ አልሄድም ብሎ እምቢ ይላል። እንካ ብርና ተሳፈርና ሂድ፣ ያኔ የለም ታክሲ ብሎ ብር ሲሰጥ እኔ ብሬንም አልፈልግም፣ እሷን ብቻ ነው የምፈልገው ይዤ ለመሄድ። በኋላ ቢለው ብለው እምቢ አለ። ብርም እንካ ብለው እምቢ አለ። ሂድ እንግዲህ ብሎ በዱላ
እርስዎ ቀሩ ማለት ነው እዛው ቤት?
እዛው አስቀረኝ። ለካ እኔ አላወኩም ነፍሰ ጡር ነኝ። ለሱ እንዴት አባቱ ከሳለሁ ብሎ ክስ ይሄዳል አባባ። ክስ ሲሄድ ይልቅ ክሱን ተውና ቢታረቅ ይሻላል ብሎ ሽማግሌ ይላካል።
ሽማግሌ ተላከ። ከዛ በኋላ?
ሽማግሌ ተላከ። ሽማግሌ ኧረ እሷ ሆዷን ባዶ አይደለም፣ ይልቅ ክፉ ነገር አትናገር ብሎ አባባን ይመክራሉ። እሺ ብሎ ተወ። ሽማግሌ ተላከ። ድል አድርገው ደግሰው እንግሊዝ ግቢ እንደ መልስ በቃ ተጠራ። እንደ ሰርግ ነው፣ ሰርግ ነው ተጠራ። እኔ ተዛ በቃ እዛ ቁጭ አልኩ። ቀረው ቀረው በቃ። ምን የለ ምን የለ፣ መጣላት የለ፣ ወረት የለ፣ ቁጭ።
በጣም እናመሰግናለን። እድሜና ጤና ይስጦት። እሺ፣ ወደ ሌላው ቤተሰብ ደግሞ ልሸጋገር። እንግዲህ ከእማማ የሺወርቅ ጋር ጥሩ ቆይታ ነው ያደረግነው። ስለዚህ ወደ እርስዎ ደግሞ በኋላ እመለሳለሁ። እሺ፣ የቤተሰቡ የመጀመሪያ ልጅ ደግሞ አለ ከጎኔ ናቸው። አዎ፣ እሺ፣ አቶ ከበደ ተሰማ፣ ያው እሳቸው ስላሉኝ ነው።
እሺ።
እርስዎ በጣም የቤተሰቡ ኃላፊነትን የተሸከሙ የመጀመሪያ ልጅ ነዎት እና እስኪ ስለዚህ ቤተሰብ ይንገሩኝ።
በእውነት ችግር የለም ማለት አይደለም። በሁሉም ህይወት ውስጥ ልጅም ኖረ ልጅም አልኖረም፣ ዘጠኝ ሆነም አንድም ሆነም ህይወት ነው። ህይወት የራሱ ችግር አለው። ግን ጊዜው የልጅነት ስለነበረ፣ የወጣትነት ጊዜ ስለነበረ አንዳችም አይነት የመድከም ወይም ይሄን ሰራሁ ወይም ይሄን አላደረኩም ይሄን አደረግኩ ብዬ የምለው ነገር የለም። በእውነት በመሰረቱ እኔ አንድ በጣም ደስ የሚለኝ ያባከንኩት አንድም ጊዜ የለም በልጅነቴ ከቤተሰብ ውጭ። ስለዚህ ያንን በማድረጌ እህቶቼ፣ ወንድሞቼ አልፈው ሌሎችም እማዬ ያሳደገቻቸው በሙሉ ለዚህ በቅተዋል።
እሺ፣ እጅግ አድርገን እናመሰግናለን። እንግዲህ የቤተሰቡ ሁለተኛ ልጅ በመካከላችን የለችም። አዎ፣ ወይዘሮ ሀና በመካከላችን የለችም። ግን እንግዲህ እሷ ባትኖርም ልጇ እዚህ ትገኛለች። ማራኪ ለብዙዎቻችን አዲስ አይደለችም። በተለይ ደግሞ በዚህ ዓመት በተጀመረው የጀግኒት ፕሮጀክት እናውቃታለን። እንግዲህ የእናቶቻችን ጀግኖች ናቸው። የሁላችንም እናት፣ የኔም እናት፣ የእናንተም እናት፣ እዚህ ያለው እናቶች በሙሉ ጀግኖች ናቸው እና እስኪ ከማራኪ ጋር ደግሞ ቆይታ እናድርግ። እሺ ማራኪ።
ስሜ ማራኪ ተስፋዬ ነው።
እሺ፣ ለእማማ የሺወርቅ ደግሞ የልጅ ልጅ።
ወይዘሮ የሺወርቅ አስፋው እማዬ የልጅ ልጇ ነኝ። እኔ ወይዘሮ ሀና ተሰማ ልጅ ነኝ። ወይዘሮ ሀና ተሰማ አሁን አሜሪካን ያለችው ማሚዬ በአብዛኛው እዚህ ቤት እቴቴ ነው የሚሏት። ከዛ ባሻገር ማሚዬ የልጅነቷን ነገር ብነግርሽ ማሚ በጣም በ hardship ነው እኛንም ስታሳድግን የነበረችን። እንጨት ለቅመው፣ ቅጠል ለቅመው፣ ምክንያቱም አባታቸው ከሞተ በኋላ በጣም ብዙ ነገር አሳልፈዋል። ማሚ ስትነግረኝ ሁል ጊዜ ታበረታታት ነበረ እንዳታቆም። ይሄ ልክሻ እንትን አይደለም፣ like ህይወት ቆመ ማለት አይደለም፣ እዚህ ጋር አቆመ ማለት አይደለም። መቀጠል ትችያለሽ፣ ልጆችሽን ታሳድጊያለሽ፣ ትልቅ ደረጃ ይደርሳሉ፣ ቤተሰብ ትመሰርቻለሽ፣ ትልቅ ቦታ ትደርሻለሽ። እና ማሚ ስትነግረኝ envision ማድረግ ማለም የሚለውን ነገር የተማረችው ከማዬ ነው። ገባሽ? እኛ ልጅ እየነበርን አንዳንድ ነገሮች አይረሱኝም፣ የራሴ ማለት ነው። ቅዳሜ ቅዳሜ እዚህ ቱታ ይታጠብ ነበር። እማ ትዝ ይልሻል? ቱታ ሲታጠብ የጋራዥ፣ የእናትና አባቴ ጋራዥ ቱታ እዚህ ይታጠብ ነበር። እና ቱታ መርገጥ በጣም የምወደው ነገር ቢኖር በቃ ቱታ መርገጥ፣ የማላደርገው ነገር የለም ቱታውን ለመርገጥ በቃ። እና ከዛ እማዬ ውጡ ትላለች ከእንትን ውስጥ፣ ከውሃ ውስጥ እግሬ ተነፍሮ በቃ ልነግርሽ አልችልም። ውጡ ትላለች። ጎማ ላይ ነው በቃ we're enjoying። አንቺ ፎቃቃ ስትል ያው እና ከዛ በኋላ ግን መስጠት መስጠት የሚለውን ነገር ማሚ በጣም የተማረችው ከእናቷና ከአያቷ ነው። So በጣም
እስኪ ወደ አንቺ ደግሞ ልምጣ። እንግዲህ አሁን የእናትሽንና የአያትሽን ታሪክ እየነገርሽን ነው እስካሁን ድረስ ቆይታ ያደረግሽው እና የእነሱ እንደዚህ ሰውን ማበረታታት፣ እርስ በርስ መረዳዳት ጀግኒት እንድትፈጠር አድርጓል። ወደ ራስሽ ልምጣ።
በጣም ጀግኒት እንድትፈጠር በጣም እኔ እናቴ ናት የመጀመሪያ፣ ከዚህ በፊትም ብያለሁ፣ maybe አንቺ ጋር ስላላልኩ ሊሆን ይችላል፣ ግን እናቴ ናት። እናቴ በጣም የምትገርም ሰው፣ የምትገርም። እኔ ምን አደረግኩ መሰለሽ? በፊት እናቴን ወይ እናደድባታለሁ፣ ራሴ እናቴ ናት፣ ጓደኛዬ ናት፣ ወይ እናደድባታለሁ፣ በቃ የምታደርጋቸው ነገሮች ያናድዱኛል። እና ለምንድን ነው የሚያናደኝ ብዬ ሳስብ እኔነቴ እኔ እየሆንኩ ያለሁት ስለማይ ነው። ጉብዝና የተማርኩት ከእናቴ ነው። ከዚህ ውስጥ ነው የተወለደው ጀግኒት። ከዛ ባሻገር ግን most My family, they're my inspiration. ቅድም አንድ ታሪክ ልንገርሽ ብዬ ሀሳቤን ቀይሬ ነበረ፣ ግን I want to tell the story. It's been a long time. ማሚ በልጅነቷ ምን ትሆንልሻለች? ትምህርት ቤት ትሄድልሽና they don't have any money. ትምህርት ቤት አልተመዘገበችም። There is nothing that she could do. ከጓደኞቿ ጋር ሄዳለች። ኮንጓ shine ታደርጋለች፣ ተቀምጣለች፣ ተደርድራለች። እዛ ስላልከፈለች ስሟ አይጠራም። ከጓደኞቿ ቁጭ ብላ ብቻ እያወራች ነው። የሆነ ሰዓት ላይ ሀና ተሰማ ተባለ። ሀና ተሰማ። እናቴ ስሟ ሀና አይደለም አልነበረም፣ ባፈና ነበረ ስሟ። ሀና ተሰማ ስል አቤት፣ that's my mom። ድፍረቷን በዛ እድሜ she doesn't have anything, she has nothing to lose። Lose የምታደርገው ነገር የለም። ትምህርት ቤት ልትቀር ነው፣ ላትማር ነው፣ ከጓደኞቿ ጋር እኩል ላትሆን ነው። You understand? በጣም ብዙ challenge ኦች ነበራት። ድሃ ስለሆኑ በጣም ብዙ challenge ኦች አሳልፈዋል። And that's why she was so በቃ እንዴት strong እንደነበረች። የወንድ ስራ የሚባለውን መካኒክነት ሄዳ መኪና ስትገምት ብታያት አታምንም። You understand? ጥንካሬ ድፍር እንድትል ያደረጋት ገና በልጅነቷ ስሟን ቀይራ ማለት ነው ሀና ሆና መጣች።
እንግዲህ የቤት ቤተሰብ የሚያውቀው ስም ሌላ ነው፣ ባፋና ነው።
ሰፈሩ ምን ቤተሰብ ብቻ ሰፈሩ እንዳለ የሚያውቀው የባፈና ልጅ አይደለሽ እንዴ? So በዛው ቀጠለች፣ ተማረች። ያ ጊዜ አለፈ፣ ያ አመት አለፈ። ገባሽ? በቃ አለፈ። ሀና ሆና ቀረች። በቃ ሀና ተሰማ ሆና ቀረች።
ለእናታቸው ክብር ሊሰጡ በተሰበሰቡ ቤተሰቦች መካከል ተገኝተናል። እንግዲህ ወደዚህ እንድንመጣ መስሪያ ቤታችን ድረስ መጥተው የጠቆሙን ግለሰብ አሉ። አቶ ግርማ ይባላሉ። እሳቸውን ግን አሁን ማግኘት ስላልቻልን ወደ ቤቱ ሶስተኛ ልጅ አራተኛ ልጅ።
አራተኛ።
እሺ፣ ራስዎትን ያስተዋውቁልኝ።
Okay፣ እኔ በቀለ ተሰማ እባላለሁ። ያው የወይዘሮ ሸወርቅ ልጅ አራተኛ ወንድ ልጅ ነኝ።
አዎ፣ ቤተሰቡ በጣም ተጫዋች ነው። በጣም ደስ የሚል ቤተሰብ ነው። እስኪ ይሄንን ፕሮግራም ለእናታችሁ ለማዘጋጀት ምንድን ነው ያነሳሳችሁ ነገር? እንግዲህ ብዙ ጊዜ ሁላችንም እናቶቻችን እንወዳለን፣ እናቶቻችን እናከብራለን። ለእኛ እናቶቻችን የመጀመሪያ ዓለሞቻችን ናቸው እና ግን እንደዚህ በይፋ የማክበር ነገር፣ እንዲህ የማመስገን ነገር፣ ምስጋና በጣም ያንስባቸዋል እናቶች እና የማመስገን ነገር የለም ብዙ ጊዜ። እናንተ እንዴት አሰባችሁት ይሄንን ነገር?
Okay፣ ጥሩ ጥያቄ ነው እንደውም የጠየቅሽኝ አጋጣሚና ሁኔታው እንግዲህ እንዴት ነበር መሰለሽ፣ ይሄ እናታችን ቤት ከመጀመሪያው እንደዚህ አልነበረም። ምንድን ነው ያደረግነው? ሁላችንም ከላይ እስከታች ተነጋግረን ውጭ ያሉትም በሙሉ ተነጋገርንና ቤታን እንዴት አድርገን እንቀይረው የሚለው መጀመሪያ ሀሳብ ነበር። እና ድሮ የተሰራ እኛ የተወለድንበት ቤት ነው ይሄ እና የጭቃ ቤት ነበር እና ሁልጊዜ ሁላችን ስንመጣም comfortable አይደለንም እና እዛም ወደዚህም ያሉት ቤቶች መጀመሪያ ተሰርተው ነበር። እንግዲህ ቤቱ ሲሰራ ከመነሻው እንዳልኩሽ ያው የሁሉ ሰው ተሳትፎ አለበት። በገንዘብ፣ በጉልበት፣ በሁሉም የእያንዳንዱ ሰው የአቶ ከበደ ልጅ አሜሪካን አለ፣ እዚህም አለች። በሙሉ ቤተሰቡ እያመጣ dump አድርጓል። Account ተከፍቶ ያ ብር ተሰበሰበ። እንግዲህ ምክንያቱም አንደኛ ፍላጎቱም አለ፣ by the way ገንዘብ ማዋጣት ብቻም አይደለም። የእያንዳንዳቸው የማየ ማህተም ልባቸው ላይ አለ ብሎ መናገር ይቻላል። እሷ ካደረገችው ጥሩ ነገር፣ ከሰራችው ጥሩ ነገር በእውነት ሁሉ ሰው ስለ እሷ በጣም ቢናገር ጊዜው አይበቃም። እና እነዛ ነገሮች ተደረጉ። ፕሮግራሙ ይቆረጥ ተባለ። መንደርደሪያው የመጣው እንግዲህ ከቤቱ ጋር plus የሰዎችም እውነትም ትንሽ ስንናገር ነገሩ ሰፋ ሲሰፋ ስለነበር
ሁሉም ጋር ያለ ነገር ስለነበረ ነው። አዎ፣ አንዳንዴ የማመስገኛ መድረኮች ይጠፋሉ፣ የልብን የማውራት ነገር አይኖርም እና እድሉን ለመጠቀምም ይመስለኛል። አዎ፣ በጣም ጥሩ ቤተሰብ ነው። እንግዲህ ተመልካቾቻችን አሁንም ቆይታችን እንደቀጠለ ነው። ከአሜሪካ ድረስ እሳቸውን ለማመስገን፣ እማማን ለማመስገን እዚህ የተገኘች፣ በዛሬው ዕለት የተገኘች አንዲት እናት አለች። እንታወቅ።
ስሜ ፈትለወርቅ በጋሻው እባላለሁ። የአብዬ የእህቷ ልጅ ነኝ። አብዬ ልዩ አይነት ሰው ናት። በጣም አንድ ጊዜ በደርግ ጊዜ በጣም መጥፎ ጊዜ ነው። በዛን ጊዜ የኔ ታናሽ ወንድም ወጣት በነበረበት ጊዜ ኢህአፓ ውስጥ ይገባልና ወላጅ እናት እንኳን ወላጅ አባት በዛን ወቅት ልጁን ለመደበቅ በሚፈራበት ወቅት አብዬ ኩሬን አምጥታ ደብቃ አካባቢው ቀበሌው ቢመጣ ሸሽጋው በሚገርም ሁኔታ ህይወቱን አዳነችው። ጣራ ውስጥ ደብቃ አዳነችው። ይሄ እንግዲህ ይሄ ታሪክ ነው። ይሄ የሚሰራው ነገር ታሪክ ነው። እናት ምን እንደሆነች፣ አክስት ምን እንደሆነች፣ እንዴት ቤተሰብን እየሰበሰቡ ማሳደግን መርዳትን፣ ይሄ ደግሞ እግዚአብሔር የሚወደው ነገር እና አብዬ አንዱም የረዳት ነገር የእምነቷ ኃይል ነው። ያ የእምነቷን ኃይል በተግባር ኖረችው። Quality ኑሮ እንድትኖር አስቋት አስቋት አስደስቷት ይገባታል። አብዬ ይገባሻል፣ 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 ይገባሻል። እና ፍቅር እንግዲህ በተግባር የሚደረግ ነገር ነው። ደስታም በተግባር የሚደረግ ነገር ነው። ያንን ደስታ ሁሉ አልብሰሽናል። ለብሼዋለሁ፣ ለብሼዋለሁ። እና አብዬ የኔ እናት እወድሻለሁ፣ አከብርሻለሁ፣ አመሰግንሻለሁ።
እሺ፣ እናመሰግናለን። እሺ ተመልካቾቻችን፣ በጣም ደስ የሚል መልእክትን ነው እንግዲህ ያስተላለፉልን። እዚህ ቤት ውስጥ ካደጉ በተለይ ደግሞ እሳቸው በየሄዱበት ከሚያመጧቸው ልጆች አንዷ እዚህ ትገኛለች። እሷን እንተዋወቃት። እሺ፣ በጣም ስላንቺ ብዙ ሰው ሲያወራ ነበር እስካሁንም ድረስ እንግዲህ ተመልካቾቻችን እየሰማችሁ ነበረ። ሸኒ ሙሉ ስምሽ ነው?
የመጠሪያዬ ሸኔ ነው የቤት ስሜ። ዋና ደግሞ ስሜ ደግሞ ሰናይት ነው።
ሸኔ የተባልሽ ለምንድን ነው?
አላውቀውም፣ እስከ ዛሬ ድረስም ነግራኝም አታውቅም። ትርጉሙን አላውቀውም። እማ ግን ምን ነበር?
ትርጉሙ ምን ማለት ነው?
ሸኔ አገር ቤት ነው ያወጡላት ሸኔ ያሉ። ሸኔ ማለት እንግዲህ ሸለለች ማለት ነው።
ሸለለች ሸለለች ማለት ነው። እውነትም ሸልላለች እዚህ ቤተሰብ ውስጥ ስትቀላቀል እንግዲህ። እሺ፣ ወደዚህ ቤተሰብ ስትመጪ የነበረውን ነገር ታስታውሽ ነበር?
ያው እማ እንደምትለኝ ሁሌም በ4 አመትሽ ነው የመጣሽው ትለኛለች። ፍቅርን አልረሳም። በልጅነቴ አስታውሳለሁ። ሁሉም አሳድገውኛል። እማም እንደ እናቴ ነች፣ ምሰሶዬ ነች፣ የህይወቴ ቤዛ ነች እስከ መጨረሻውም ድረስ ማለት ነው። ከዚህ ቤተሰብ ውስጥ የተማርኩ ፍቅር ነው። ያው ስጋዎቼ ናቸው። የታናሽና የታላቅ ልጅ ልጅ ነኝ እኔ በአባት በኩል። ነገር ግን እናቴ ከእሷ ሌላ እናት የለኝም። አንድ ቀንም አስቀይማኝም ተቆጥታኝም ገርፋኝም አታውቅም። የእሷ ስድብ ፎቃቃ ነው። እቺ ፎቃቃ አልመጣችም ትላለች። ማታ ትንሽ ከቆየው ፎቃቃና የታለች አብራር አብዶ የምትለው ስም አለ። አሞላቃ ነው ያሳደገችኝ። ከምንም በላይ አሞላቃ። እንደውም ጋሽ ሳታስበልጠኝ አትቀርም ይመስለኛል እኔን። በጣም እድለኛ ነኝ። እሷ ለዚህ ቤት ምሰሶ ነች፣ ፍቅር ነች እና እድሜና ጤና ደግሞ ከልብ እመኝላታለሁ።
ተመልካቾቻችን እንግዲህ ዛሬ በእማማ የሺወርቅ በምስጋና ፕሮግራም ላይ ነው የተገኘ ነው። የሁላችንም እናቶች ምስጋና ይገባቸዋል። የሁሉም ቤተሰብ እናቶች፣ ሴቶች ምስጋና ይገባቸዋል። ይህንን ትልቅ ሀሳብ ያነሱት ይሄ ቤተሰብ ደግሞ በጣም ሊመሰገን የሚገባው ነው። አንድ የመጨረሻ ሰው ላናገር እዚህ ጋር እማ እንተዋወቅ እስኪ። የእማማ የሺወርቅ ጓደኛ ናቸው ተብያለሁ። ስሞትን ያስተዋውቁኝ።
ወይዘሮ የሺ።
እርስዎም የሺ ነው ስሞት?
የሺ ድብቁ።
ስንት ዓመት ይሆናችኋል በጓደኝነት ሁለታችሁ?
ብዙ ጊዜ ነው፣ ብዙ ጊዜ ነው።
እኛ በልጅነት ጀምረን ጓደኛ ነን።
አዎ፣ በልጅነት ጊዜ እነኚህ ትንንሾች እኮ ነው ጀምረን ነው አብረን የቆየ ነው።
ካገባን ጀምረን።
አሁን ቤተሰብ ሆናችኋል። ጓደኛ ማለት ያው ቤተሰብ ማለት ነው እንግዲህ።
ቤተሰብ ነን።
ቤተሰብ ነው።
እዚህ ቤት ውስጥ እንደው ያለውት ቅርበት ምን ይመስላል? እዚህ ካሉት ከልጆቹ ጋር ከእሳቸውም ጋር ያለውት ግንኙነት ምን ይመስላል?
ልጆቹም እንደ ልጆቼ ነው የማያቸው። እነሱም አያልፉኝም። እንዲያውም ስመጣ አሁን ሌሎችም ትንንሾች ልጆች አሉ። ገና በር ሳንኳኳ የማማ ጓደኛ መጣች ብለው በር ከፍተው
ያው ቤተሰብ ስንል እንግዲህ ጓደኛ፣ ማህበረሰብ፣ እህት፣ ወንድም እያለ ይቀጥላል።
እመጣለሁ። ጥፍት ሲሉ ቆይ እኒህ ሴትዮ ደህና አይደሉም እልና እመጣለሁ፣ አያቸዋለሁ።
እስኪ እማማን ግለጹልኝ። እንዴት ናቸው? እንግዲህ ባህሪያቸው ሊሆን ይችላል። ቁጡ ናቸው? አዝናኝ ናቸው? እንዴት ነው ጓደኝነታቸው ለእርሶ?
ቁጡ ናቸው ብልሽ የሌለባቸውን።
እሺ ግለጹልኝ። እሺ።
እሳቸው ይኸው መሳቅ መጫወት ነው። ሌላ ነገር
አሚታ የለ ምን የለ።
አለቅም። ስንገናኝም ደግሞ ተጨዋውቶ መሄድ ነው እንጂ ሰው አናነሳ ምን አንል፣ ምንም እንትን የለብንም።
አናነሳ።
እሺ፣ እናመሰግናለን። እንግዲህ ቤተሰብ ጥየቃ ላይ መሳተፍ የምትፈልጉ፣ እናንተ ጋር ያለውን ተሞክሮ ልትነግሩን፣ ልታጫውቱ፣ እንዲህ ጥሩ ቤተሰባዊ ቆይታ እንድናደርግ የምትፈልጉ 8222 ላይ K ን እያስቀደማችሁ ብትልኩልን እኛ ወደ እናንተ ቤት መተን እንደዚህ አስደሳች ቆይታ እናደርጋለን ማለት ነው። እናመሰግናለን።
አሁን ልክ እኔ እንደምላችሁ አጨብጭቡ። ሆሆ ስላችሁ ሆ አጨብጭቡ። ሆ ሆ ሃ ሃ ሃ ሆ ሆ ሃ ሃ ሃ ሆ ሆ ሃ ሃ ሃ። ከዛ አብዬን እያያችሁ ሁላችሁም open ሆናችሁ ሳቁ።